ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ ከጠዋት የአሜሪካውን የውጭ ጉዳይ ሚኒስትር ማይክ ፖምፒዮን በጽህፈት ቤታቸው ተቀብለው አነጋግረዋል። የውጭ ጉዳይ ሚኒስትሩ የአሜሪካው በኢትዮጵያ ይፋዊ ጉብኝታቸውን እያደረጉ እንዳለ ይታወቃል። በሌሎች የአፍሪካ ሀገራት የሚያደርጉት ጉብኝታቸው አንድ አካል ነው ይህ ጉብኝት። እንደሚታወቀው አሜሪካ በተለይ ደግሞ ጠቅላይ ሚኒስትር ዶክተር አብይ አህመድ በኢትዮጵያ ወደ ኃላፊነት ከመጡ በኋላ እያከናወኑት ያለውን የለውጥ ስራዎችን፣ የሪፎርም አጀንዳዎችን ማለት ነው፣ በቅርበት ሆና የምትደግፍ ሀገር መሆኗ ይታወቃልና የአሜሪካው የውጭ ጉዳይ ሚኒስትር ማይክ ፖምፒዮ በኢትዮጵያ መገኘታቸው አንደኛው ዓላማና በዚህ በኢትዮጵያ በሚኖራቸው ቆይታ ይመክሩበታል ተብሎ ከሚጠበቀው ጉዳይም አንዱ እሱ ነበር። ሁለቱ በተገናኙበት ወቅት አንደኛው ከተነሱ ጉዳዮች መካከል ኢትዮጵያ እያከናወነች ያለቻቸው የሪፎርም አጀንዳዎች ናቸው። አሜሪካ ይህንን የሪፎርም አጀንዳዎችን በቅርበት እንደምትደግፍ በተደጋጋሚ ስትገልጽ ነበር። የአሜሪካ መንግስት በተለይ በየወቅቱ የሚያወጣቸው መግለጫዎች አሉ። 100% እንደሚደግፈው ሲገልጽ ነበር በተደጋጋሚ ጊዜዎች። አሁንም ቢሆን አሜሪካ ይህንን በኢትዮጵያ እየተከናወኑ ያሉ የለውጥ እርምጃዎችን በቀጣይነትም መደገፏን አጠናክራ እንደምትቀጥል ተነስቷል። ከዛ ባለፈም በዋናነት የተነሱባቸው ጉዳዮች መካከል የዚህ የምስራቅ አፍሪካ ቀጠና ጉዳይ ነው። በአፍሪካ የምስራቅ አፍሪካ ቀጠና በአንጻራዊነት ያልተረጋጋ ቀጠና፣ ግጭቶች የተበራከቱበት፣ በሀገራት መካከል ጥሩ የሆነ ወዳጅነት የሌለባቸው ቀጠና ተብሎ ከሚታወቅበት አንደኛው ነበር የምስራቅ አፍሪካ ቀጠና። አሁን ላይ ግን ይህ መልኩ ሙሉ በሙሉ ተለውጧል ባይባል እንኳን አዲስ አየር እየነፈሰበት ያለበት ቀጠና ነው። በሀገራት መካከል የነበረው ከዚህ ቀደም የነበረው ውጥረቶች ረግበዋል። የኢትዮጵያና የኤርትራን ማንሳት እንችላለን። በሌሎችም በዚህ በምስራቅ አፍሪካ በተጎራባች ሀገራት መካከል ያለው የሰላም ሁኔታ እየተለወጠ መጥቷልና አሜሪካ በዚህ ረገድ በተለይ ምስራቅ አፍሪካ ላይ፣ በአፍሪካ ቀንድ ላይ ከኢትዮጵያ ጋር ተባብራ መስራት እንደምትፈልግ፣ አካባቢው ያለውን አቅም፣ አካባቢው ያለውን እድል መጠቀም እንዲቻል፣ በተለይ ደግሞ በኢኮኖሚው ላይ ይህን አካባቢ ማስተሳሰርና ተጠቃሚ ማድረግ በሚቻልባቸው ጉዳዮች ላይ ተነጋግረዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ከአሜሪካው የውጭ ጉዳይ ሚኒስትር ማይክ ፖምፒዮ ጋር በበርካታ ጉዳዮች ላይ ነው የመከሩት። በተለይ ደግሞ ኢትዮጵያና አሜሪካ ረዥም ዓመታትን ያስቆጠረ የሁለትዮሽ ግንኙነት አላቸው። ይህ የሁለትዮሽ ግንኙነት በየወቅቱ እያደገ የመጣ ነው። በቀጣይነትም ተጠናክሮ ሊቀጥል የሚገባና አሁን ያላቸው ትብብር ይበልጥ ደግሞ ፍሬያማ መሆንና ወደ ውጤቶች እየተለወጡ በሚሄድባቸው መስኮች ላይ ተነጋግረዋል። በዚህ በአሁኑ ሰዓት ላይም የአሜሪካ የውጭ ጉዳይ ሚኒስትር ማይክ ፖምፒዮ መገኛቸው በዚሁ በጠቅላይ ሚኒስትር ጽሕፈት ቤት በታላቁ ቤተ መንግስት ቅጥር ግቢ ውስጥ ነው። ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር በተለያዩ ጉዳዮች ላይ እየመከሩ ናቸው የሚገኙት። ጠቅላይ ሚኒስትር ዶክተር አብይ አህመድ ከማይክ ፖምፒዮ ጋር ከሚያደርጉት ውይይት ባለፈም የአሜሪካው የውጭ ጉዳይ ሚኒስትር ከሰዓት በኋላ በሌሎች ሁነቶችም እንደሚሳተፉ ነው የሚጠበቀው። አሁን ማይክ ፖምፒዮ በኢትዮጵያ ያደረጉት ጉብኝታቸው ከኢትዮጵያ ተሻግሮ በአፍሪካ አህጉር ደረጃ ድረስ የደረሰ እንደመሆኑ መጠን ሌሎች በተለይ ደግሞ ከአፍሪካ ጋር የሚጠበቁ ሁነቶችም እንዳሉ ነው የሚጠበቀው። በእኔ በኩል ግን ለአሁኑ ያለኝ መረጃ ይህንን ይመስላል።